የቀድሞ የጋምቢያ ፕሬዝዳንት ያህያ ጃሜ ከሀገር ለቀው ከወጡ በኋላ 11 ሚሊዮን የአሜሪካ ዶላር ከሀገሪቱ ካዝና መጉደሉ ተነግሯል። የአዲሱ የሀገሪቱ ፕሬዝዳንት አዳማ ባሮ አማካሪ ማይ አህመድ ፉቲ እንዳሉት የፋይናንስ ባለሙያዎች አጠቃላይ ኪሳራውን እያጠኑ ይገኛሉ። ጃሜ ከሀገር ሲወጡ እጅግ በጣም ውድ ተሽከርካሪዎችና ሌሎች እቃዎችን በቻድ የጭነት አውሮፕላን መጫናቸውም ተነግሯል። የሀገሪቱን ካዝና ባዶ ነው ማለት ይቻላል ያሉት ሚስተር ፋቲ ይህም በሀገሪቱ የፋይናንስ ሚኒስቴርና በጋምቢያ ማዕከላዊ ባንክ ተረጋግጧል ብለዋል። ጋምቢያን በ1 ቢሊዮን እመራለሁ በሚለው አስገራሚ ንግግራቸው የሚታወቁት ያህያ ጃሜ ባለፉት 2 ሳምንታት 11 ሚሊዮን የአሜሪካ ዶላር መውሰዳቸውንም ነው የተናገሩት። ይሁን እንጂ ይህን የፕሬዝዳንት ባሮ አማካሪ ወቀሳ ከሌላ ወገን ማረጋገጥ እንዳልቻለ ቢቢሲ ዘግቧል። የጋምቢያ ዋና አውሮፕላን ማረፊያ የጃሜ ንብረቶች ከሀገር እንዳይወጡ ትዕዛዝ ተላልፎለት እንደነበር ተጠቅሷል። አንዳንድ የቀድሞ ፕሬዝዳንት ንብረቶች ግን ጃሜ ከባንጓይ ከመውጣታቸው በፊት ጊኒ ደርሰዋል የሚሉ ዘገባዎች ወጥተዋል። ጋምቢያን ለ22 ዓመት የመሩት ያህያ ጃሜ ከትናንት በስቲያ ሀገር ለቀው መውጣታቸው ቢነገርም ለጊዜው ጥገኝነት የሰጣቸው ሀገር ማንነት ግን አልታወቀም። ጃሜ በአሁኑ ወቅት በኢኳቶሪያል ጊኒ እንደሚገኙ ቢነገርም የሀገሪቱ ባለስልጣናት ማረጋገጫ አልሰጡም። በአፍሪካ ህብረት እውቅና የተሰጣቸው ሴኔጋል ቃለ መሃላ የፈጸሙት ፕሬዝዳንት አዳማ ቦሮ አሁንም ለደህንነታቸው ሲባል በሴኔጋል ይቆያሉ ተብሏል። ባሮ ወደ ባንጓ የሚመለሱበት ጊዜም ግን አልተጠቀሰም። ከምዕራብ አፍሪካ ሀገራት የተወጣጣ ወታደራዊ ኃይል ግን ፕሬዝዳንት ባሮ ወደ ሀገራቸው በሰላም ለማስገባት ዝግጅት ለማድረግ ትናንት ወደ ባንጓይ ገብቷል። ከአምስት ሀገራት የተውጣጣውን ጥምር ኃይል የሚመሩት ሴኔጋላዊ ጄኔራል የህዝቡን ደህንነት ለማስጠበቅና አዲሱን ፕሬዝዳንት በሰላማዊ መንገድ ስልጣናቸውን እንዲይዙ ስትራቴጂክ ቦታዎችን በቁጥጥር ስር እያዋልን ነው ብለዋል። ጃሜ ታህሳስ 1 2016 በተደረገው ምርጫ መሸነፋቸውን በማመናቸው በርካቶችን ቢያስደንቁም ወዲያውኑ ሀሳባቸውን ቀይረው ምርጫው ተጭበርብሯል፣ ጉዳዩ በሀገሪቱ ህገ መንግስታዊ ፍርድ ቤት ይታይልኝ በማለት እንደገና መነጋገሪያ ሆነው ነበር። የምርጫውን ውጤት ላለመቀበል ያደረጉት ጥረትም በተባበሩ መንግስታት፣ የአፍሪካ ህብረትና የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ ተቀባይነት አጥቶ በሰላማዊ መንገድ ስልጣናቸውን የማያስረክቡ ከሆነ በኃይል እርምጃ እንዲነሱ ለማድረግ ከስምምነት ላይ ተደርሶ ነበር።